ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በአዲስ ቪዲዮ መጥቼላችኋለሁ። በነገራችን ላይ ዛሬ ቁርሴን ቡላ ሰርቼ ነው የበላሁት ማለት ነው። ቆንጆ ቡላ የሚጣፍጥ እኔ ነኝ ያለ ቡላ ማለት ነው የበላሁት እና ያው ፊቴ የማይታየው ግን የሆነ ስበላ ቅቤው ምናምን ሲዝረከረክ ለዛ ነው ካሜራውን ሸፈን ያደረግኩት ማለት ነው። እና ዛሬ ትናንትና ሀይሚዬ ቡራዬን prank አድርገው ነበረ። ከአንተ ጋር የሰራኋቸውን ቪዲዮዎች ወይንም አጥፋልኝ ወይንም ደግሞ private አድርግልኝ ስትለው ነበረ እና ቡራዬን በጣም ተናዶ ግን በመጨረሻ በእሷ ሀሳብ ተስማምቶ ምንም ማድረግ አልችልም፣ እሺ private አደርግልሻለሁ ብሏታል። ዛሬ ግን እሱ በተራው ተበቀላት ማለት ነው። እንዴት ተበቀላት? በከባድ ሁኔታ ማለት ነው። ያው መኪና ውስጥ ቀጥሯት ነበረ። ቤኪ ጓደኛቸው እስከሚመጣ እየጠበቁ ነበር። ቤኪም ከመጣ በኋላ ከቤኪ ጋር ተመካክረው ነው በእርግጥ ይሄንን prank ያደረጓትና ከጋቤና ወንበር ልቀቂልኝ ከኋላ ተቀመጪ ብሎ ሲላት እሷ ደግሞ እንዴት እንደዛ ትለኛለህ? ከመቼ ወዲህ ነው እኔን ኋላ ወንበር ላይ ተቀመጭ የምትለኝ? ማንም ሰው ተቀምጦ አያውቅም። እንዴት እንደዛ ትለኛለህ? ብላ ጥያቄም ስትጠይቅ ነበረ። ብሩኬም ደግሞ ያው አላማውን ለመፈጸም ሲል አዎ አንቺ ከኋላ ሁኚ፣ ዛሬ እሱ እዚህ ጋር ይቀመጥ ብሎ አላት ማለት ነው። በዛ ሰዓት ግን ሀይሚዬ በጣም ተናዳ እኔ ከጎንህ ነው መሆን የምፈልገው እንጂ ከኋላ መሆን አልፈልግም እያለች እንግዲህ ስትነጫነጭም ተያይታለች ማለት ነው። በነገራችን ላይ ማለት ነው ይሄ ሀሳብ እንደ ሀሳብ ቢመጣ እንኳስ ማለት ነው prank ባይሆን እንኳስ ይሄ ሀሳብ ቢመጣልሽ ለቤኪ ክብር ብለሽ ከኋላ መሆን አለብሽ ብዬ ነው የማስበው፣ እንደኔ ማለት ነው ውዶች፣ አይደለ? አንዳንድ ጊዜ አሁን ትልልቅ ሰዎች ሲሆኑ የሆነ ሰው በቃ አለ አይደለ አዲስ ሰው ሲመጣ ምናምን እኮ no ከፊት ሆነ እኔ ከኋላ ሆናለሁ ተብሎ እኮ ይለቀቃል ወንበር። እግዚአብሔርና እኔ እንደዛ ነው የማውቀው። እና እነሱ የጠየቁሽ ጥያቄ ማለት ነው ለወደፊትም እንኳስ ቢሆን አዲስ ሰው ቢመጣ ወይንም ደግሞ ሌላ ጓደኞችሽ ሀይሚ ከኋላ ሁኝልኝ ከፊት መሆን እፈልጋለሁ ቢሉሽ እሺ ብለሽ መሆን ያለብሽ እንጂ እንደዚህ የሚያነጫንጭ ምን ተገኝቶ ነው እኔ ከፊት ነው መቀመጥ የምፈልገው ምናምን ብለሽ ዘራፍ የሚያስብል ነገር አይደለም። እውነት ቁም ነገር ማለት ነው። እውነት እውነቱን እንነጋገር ከተባለ ይሄ ነገር ሊያናድድሽ አይገባም ማለት ነው። የሚያናድደው ሌላ ነገር ነው። እንደ ሴት ራሱ ብትሆን እንደ የመጣችሁ አሁን እንደ ቤኪ okay፣ የቅርብ ጓደኛችሁ ነው፣ ካሜራ ማናችሁ ነው፣ okay፣ ችግር የለም። ሴት እንኳስ መታ የብሩኬ ጓደኛ ወይንም ደግሞ የብሩኬ family ሆና ያቺ ሴት ባትጠይቅሽ እንኳስ ብሩኬ ሀይሚዬ ከይቅርታ ጋር ከኋላ ተቀመጭ እዚህ ጋር ትቀመጥ ቢልሽ እሺ ብለሽ ከኋላ መቀመጥ ትችያለሽ። ይሄ ክብር ነው በነገራችን ላይ አንቺ ምንሽንም የሚነካሽ ነገር የለም ማለት ነው እና አያናድድም የኔ ቆንጆ። አንቺ ግን ያው እንዴት እኔ ከጎኑ መሆን የምፈልገው እኔ ነኝ። ያው ብሩኬም ተናግሯል ቀድሞ እሷ ሁሌም ከፊት ነው የምትቀመጠው፣ ማንንም አታስቀምጥም ከፊት ሁሉም ከኋላ ነው የሚቀመጡት ብሏል። ግን አንዳንድ ጊዜ ደግሞ እንደዚህ አይነት ነገር ሊያጋጥም ይችላል ማለት ነው እና ምንም ሊያናድድሽ አይገባም ነው የምልሽ የኔ ቆንጆ። ዛሬ ደግሞ እንግዲህ ብሩኬን እንደምትወደው በምክንያት ተናግራለች። ሚስጥር እስኪ ሚስጥር አውሪኝ ብሎ ሲጠይቃት ምን አይነት ሚስጥር ላውራህ ግን የሆነ ሚስጥር አላለች። ምንድን ነው ብሎ ሲጠይቃት እወድሃለሁ ብለዋለች ማለት ነው። ደግሞ እናንተ ሀይሚ ሰሞኑን ማለት ነው በተለይ ከታረቁ በኋላ ሰላም ከፈጠሩ በኋላ በቃ ብሩኬን በስስት እንደ ሕፃን ልጅ ነው የምታየው። አይታችሁ ከሆነ ቁም ነገር ማለት ይሁን በቃ ስፍስፍ ትልለታለች። የሆነ ነገር ሲናገራት ቶሎ ብላ ይቅርታ ትለዋለች ምናምን። እውነት በጣም ነው የምትወደው። በቃ እንደምትወደው ፍቅሯ ጭራሽ እየጨመረ እየጨመረ እንደሄደ በጣም ያስታውቃል። እና እውነት መጨረሻችሁን ያሳምርላችሁ ነው የምለው። ማለት ቡራዬ ያው እንደምታውቁት ነው፣ ሴት ልጅ አይጎዳም፣ ሀይሚዬን አይጎዳትም ብዬ አስባለሁ። ነገር ግን በመሀላችሁ ላይ የሆነ ነገር ሊፈጠር ቢችል እንኳስ ያንን ነገር ሁለታችሁ ተነጋግራችሁ ብቻ መፍታት ነው ያለባችሁ ብዬ አስባለሁ። ምክንያቱም እኛ ሴቶች ተጎጂ ነን፣ ልባችን ቶሎ ስለሚሰበር ማለት ነው። እና በቃ ሀይሚ በስስት ዛሬ ራሱ በቃ አይኖቿ ቁልጭልጭ፣ እሱ ራሱ ምንድን ነው የምታፈጭብኝ ሲላት ነበረ የሆነ ሰዓት ላይ ማለት ነው። እና በቃ አይኖቿ እርግብ እርግብ ቁልጭልጭ ጭቅ የሆነ ትኩር ብላ ታየዋለች። በቃ የሆነ እንዴት ነው የሆነ ሰው በስስት የምታዩት ነገር አለ አይደለ? የሆነ ሰውነታችሁ አላቅም ብቻ። እና ሀይሚዬ የኔ ቆንጆ እንግዲህ ፈጣሪ ይሁንሽ ነው የምለው። ቡራዬ ያው እንደምታውቁት ጀነን ብሎ ነው ሲጠይቅ ምንም ሲል እሱ ጋር ምን መሰላችሁ፣ ሀይሚዬን ይወዳታል፣ በጣም ነው የሚወዳት ሀይሚዬን። ግን ፍቅሩን አውጥቶ መግለጽ አይችልም። እሷ ትፈልጋለች እኮ ብሩኬን ፍቅሯን መግለጽ፣ እወድሃለሁ፣ አፈቅርሃለሁ፣ የኔ ምናምን እንትን እንትን ምናምን ማለት ትፈልግ፣ ግን ከእሱ አንደበት ስለማይወጣ shame ይዛታል። በቃ ብዙ ነገር እየታቀበች ነው ያለችው። የእውነት የሆነ እንዴት ነው ፍቅሯን ግልጽ እንድታደርግለት ቦታ አልሰጣትም። ብሩኬ ቦታ አልሰጣትም ስላችሁ በሌላ ነገር እንዳትወስዱት። ግን እሱ አሁን የኔ ውድ፣ የኔ ፍቅር፣ የኔ ቆንጆ አፈቅርሻለሁ ምናምን የሚለው ቃላት ከሱ ስላልወጣ እሷ ደግሞ ለመናገር በጣም shame ይዟታል እንጂ ማለት ነው። በጣም ትፈልጋለች በቃ መናገር። ዛሬ ራሱ አመጣ ምጣ ምጣ ነው እወድሃለሁ የሚለው ትለዋለች። አንዳንድ ጊዜ ግን እወድሃለሁ እና ደግሞ ለማንም እንዳትናገር ማንም ሰው እንዳይሰማ አላለችም። እኛ ማን ሰማለን? ምን አስበሽ ነው ሀይሚዬ? ከኛ የሚደበቅ ነገር አለ እንዴ? አፈቅርሃለሁ ብትይው ራሱ እኛ ምንም ችግር የለብንም I swear። እና ከእሷ አትጠብቂ በቃ ብሩኬ እንዲያደርግልሽ፣ ብሩኬ ቃላቶችን እንዲነግርሽ አትጠብቂ። የተሰማሽን ነገር ማለት ነው ተናገሪ። የእውነት ሀይሚዬ ምንም ነገር አትፍሪ። የሚያሳፍረው የሚያስጠላው ነገር ይሄ ከባህላችን ወይንም ደግሞ ከእምነታችን የወጣ ስራ ስትሰሩ እንጂ ማለት ነው። እወድሃለሁ፣ እኔ እኮ አፈቅርሃለሁ፣ ይቺ ቃላት ምንም እንትን የምታስብል ነገር አለችም እና ስሜትሽን መናገር አለብሽ በቃ። ከፍቶሽም ከሆነ እንደዚህ እንደዚህ ከፍቶኛል እንደዚህ አታድርግ። ደስ ያለሽ ነገርም ከሆነ ደግሞ ብሩኬ ዛሬ እኮ አስደስተኸኛል፣ ወይኔ እንዴት ደስ እንዳለኝ ምናምን፣ ወይም ቀንዲ ብናደርግ ምናምን ብለሽ ውጥት አድርገሽ ውስጥሽ ያለውን ነገር መናገር አለብሽ ማለት ነው። እሺ፣ እና እንደዛ ነው። ለማንኛውም በጣም ደስ ይላል። ምርጥ prank ነው ያደረጉሽ። ግን ለወደፊቱ ደግሞ ቤኪም ሆነ ወይንም ደግሞ ሌሎች ጓደኞቹ ሀይሚዬ አንዴ ከኋላ ሆኝልን፣ እኔ ከፊት መቀመጥ እፈልጋለሁ ሲሉሽ እሺ ብለሽ ብድግ ብለሽ ከኋላ ተቀመጭ። ይሄ ክብር ነው፣ በነገራችን ክብር ነው። እነሱ ባይልሽ እንኳስ ኑ እስኪ ከዚህ ጋር ተቀመጡ ማለት ትችያለሽ። እሺ ውዴ፣ እና እንደዛ ነው። ምንም የሚያናድድ ነገር የሚያስቆጣ ነገር አይደለም። ለማንኛውም ዘና ፈታ እያላችሁ ማለት ነው ተከታተሏቸው። ሀይሚዬ ቡራዬ በጣም የምንወዳችሁ። ከሰሞኑ ደግሞ game አለ። Game ኡ ከማጋ ነው? ከዳኒ ሮያል ጋር ቅዳሜ ተብሏል። ቅዳሜ እንግዲህ ኃይለኛ የቲክቶክ ጦርነት ይከፈታል። የሚያሸንፈው ቡራዬ ነው ብዬ አስባለሁ፣ እኔ በበኩሌ ማለት ነው። Tap tap፣ share፣ copy link በማድረግ gift ያላችሁ በ gift አበረታቷቸው። አለን እኛ ደግሞ እና ለማንኛውም እንደዛ ነው እላችኋለሁ። Bye bye።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ